ሊፈታም ሊቀየርም የማይችል ጥያቄ በዚህ ሰው ህይወት ላይ ሲመለስ ታያላችሁ። ዛሬም በእናንተ ህይወት ላይ፣ ዛሬም ስሙን በምታምኑት ላይ፣ አይሆንም፣ አይቻልም፣ ተዘግቷል፣ አብቅቷል በምትሉት ሰዎች ላይ፣ ዛሬ በነገሮቻችሁ ላይ ይህንን ስም እጠራለሁ። በናዝሬቱ በኢየሱስ ክርስቶስ ስም በጤናችሁ ላይ ፈውስ ይሁን፣ በስራችሁ ላይ አዲስ ነገር ይሁን፣ በተዘጋው ነገሮቻችሁ ላይ በሩ ተከፍቶ ማየት ይሁንላችሁ። ከሚፈልገው በላይ የሚያስፈልገው ተሰጠው። ዛሬም በጌታ በኢየሱስ ስም ቀኝ እጆቻችሁን ከፍ አድርጉ። ከምትፈልጉት በላይ የናዝሬቱ ኢየሱስ ክርስቶስ የሚያስፈልጋችሁን ሁሉ ይስጣችሁ። አሜን አሜን። ቃል እንደሚባርካችሁ አምናለሁ። Actually ምዕራፍ 3 እና ምዕራፍ 4 የተያያዙ ናቸው። ግን ምዕራፍ 3 ላይ ዋና ሐሳብ ስለሚነግረን ምዕራፍ 3ን በጌታ በኢየሱስ ስም አነበዋለሁ። እንዲህ ይላል የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበር። ወደ ቤተ መቅደስ ከሚገቡትም ምጽዋት ይለምን ዘንድ ሰዎች ተሸክመውት መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስን ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እነርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያም ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ። እየዘለለም ይመላለስ ጀመር። እየተመላለሰ እየዘለለ እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁ። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው ይላል። እንጸልያለን። እግዚአብሔር አምላክ ሆይ እጅግ አድርጌ አመሰግንሃለሁ። ዛሬ ይህንን ቃል የሚሰማ በተለያየ ስፍራ ያሉ፣ በተለያየ ሁኔታ ያሉ፣ ነገር ግን ያንተ የማይለወጥ ቃል ሕይወታቸውን ነገራቸውን ስለሚቀይር አመሰግንሃለሁ። ከቃል የተነሳ ሕዝብ እንዲባረክ፣ ከቃል የተነሳ ሕዝብ እንዲጎበኝ ዛሬ በጌታ በኢየሱስ ስም ይህ ቃል ፍሬያማ እንዲያደርጋቸው ጸለይኩኝ። እግዚአብሔር ሆይ ማንኛውም በደል፣ መተላለፍ፣ ኃጢአት ቢኖር በልጅ በክርስቶስ ደም እንድታጠበን፣ እንድታነጻን፣ ምሕረት እንድታደርግ ለእኔም ለሕዝብ ጸለይኩኝ። ክፉ በቀልተኛ ኃይለኛው ይታሰር፣ የጨለማ ስራ ይፍረስ፣ የታመሙ በቃል ይፈወሱ፣ ያዘኑ በቃሉ ይጽናኑ፣ የደከሙ በቃል ይበርቱ። በነገር ሁሉ አንተ አልፈህ እንድትሰራ ጸለይኩ። በጌታ በኢየሱስ ስም ጀምረን እስከምንጨርስ ድረስ አንተ ከኛ ጋር ሁን። ለእኔም ለባሪያ ጸጋና ቃልን መግለጥ የምችልበት መንፈስ በእኔ ላይ ይምጣ። በሰሚዎችም በቅዱሳን ላይ እጅ ይምጣ። በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ የዚህ የሐዋርያት ሥራ መጽሐፍ ጸሐፊ ሉቃስ ነው። ሉቃስ የጻፈልን ቴዎፍሎስ ለሚባል ሰው ነው። ቴዎፍሎስ ማለት የእግዚአብሔር ወዳጅ ማለት ነው። እንግዲህ ሉቃስ ሐዋርያት ሥራን ብቻ አይደለም የጻፈልን፣ ሉቃስ ወንጌልንም ጽፎልናል። በጣም እጅግ የተወደደ ጸሐፊ ነው። ሐኪሙ ሉቃስ በመባል ወይንም ባለመድኃኒቱ ሉቃስ በመባል ይታወቃል። ከሐዋርያው ጳውሎስ ጋር ደግሞ ወንጌልን ሲሰራ የነበረ መልካምና ጎበዝ ሰው ነው። ሐዋርያት ሥራን ሲጽፍልን ደግሞ በጣም በተለይ ደግሞ ለመልእክታቶች እንዲሁም ለአዲስ ኪዳን ጠቃሚ ወሳኝ መልእክት ነው። የሐዋርያት ሥራ ታሪክ ነው፣ የታሪክ መጽሐፍ ነው እና ደግሞ ለእያንዳንዱ ለመልእክታቶች ደግሞ ዋናና ዋና ሐሳብ የያዘ ደግሞ ሐዋርያት ሥራ ነው። እንግዲህ እንደምታውቁት የሐዋርያት ሥራ መጽሐፍ ብዙዎች እንደሚስማሙበት የሐዋርያት ሥራ ከሚባል ይልቅ የመንፈስ ቅዱስ ስራ ቢባል ይሻላል ብለው አንዳንድ እንግዲህ የመጽሐፍ ቅዱስ አስተማሪዎች ይህንን ሐሳብ ያነሳሉ። ምክንያቱም የሐዋርያት በሙሉ ሐሳብ ሐዋርያት ስራ ላይ አልተገለጠም። ነገር ግን የጴጥሮስ ከምዕራፍ 1 እስከ ምዕራፍ 12 እንዲሁም ደግሞ ምዕራፍ 9 ላይ የሳውል የተለወጠው ጳውሎስ እናገኛለን። ከዛ ውጪ ከምዕራፍ 13 እስከ ምዕራፍ 28 ድረስ ስለ ጳውሎስ ነው የሚናገረውና ሁለቱ ስለሰሩት በይበልጥ ስራዎች ይገለጣሉ። ሌሎቹ አልሰሩም ወይንም አላገለግሉም ማለት ሳይሆን በቃሉ ውስጥ የምናገኛቸው ትልቁ አገልጋዮቹ እንደሆኑ እንገነዘባለን። ሐዋርያት ሥራ ምዕራፍ 1ን ስናይ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ ጌታ ኢየሱስ ክርስቶስ ከተናገራቸው በኋላ በመቅደስ በአንድ ልብ በጸሎት እየተጉ በዓለ ሃምሳ የተባለውን ቀን ይጠባበቃሉ። መንፈስ ቅዱስ እንደሚመጣ ኢየሱስ ክርስቶስ ቃል ገብቶላቸው ስለነበር ሐዋርያት ሥራ ምዕራፍ 2 ላይ እንደምታውቁት እንዳነበባችሁት ቃሉንም መንፈስ ቅዱስ በሁላቸው ላይ እንደመጣ ደግሞም ከ3000 የሚበልጡ ወንዶች እንደዳኑ እንዲሁም ደግሞ ሴቶችና ሕፃናቶች ሲቆጠሩ ብዙ እንደሆኑ እናስባለን። ምዕራፍ 3 ላይ ጴጥሮስና ዮሐንስ አሁን እንዳነበብኩላችሁ በ9 ሰዓት ለጸሎት ወደ መቅደስ ሲሄዱ ሁልጊዜ ደግሞ በመቅደስ ደጃፍ ላይ ወይንም ደግሞ በልዩ ስሙ መልካም በሚባለው መቅደስ ደጃፍ ላይ ተቀምጦ ምጽዋትን ይለምን የነበረ፣ ከሰዎች የሚቀበል፣ በሰዎች እርዳታ የሚኖር፣ የሰው ጥገኛ የነበረ፣ በራሱ ምንም ማድረግ የማይችል አንድ ሰው እንዳለ ይነግረናል። ይህ ሰው ምዕራፍ 4 ላይ እድሜው ከ40 ዓመት በላይ እንደሆነ ይናገራል። እንግዲህ ይሄ ሰው ከመወለዱ ጀምሮ ወይንም ከእናቱ ማህፀን ጀምሮ አንካሳ የሆነ ሰው እንደነበረ መጽሐፍ ቅዱሳችን ይነግረናል። እና ጴጥሮስና ዮሐንስ በ9 ሰዓት ለጸሎት ወደ መቅደስ ሲገቡ አያቸው። ትኩር ብሎ አየ። ማንኛውንም ሰው እንደሚያየው እነሱንም ተመለከታቸው፣ እነሱንም አያቸው። የተመለከታቸው እይታ ከነሱ አንዳች ነገር ለመቀበል ነው። ከነሱ አንዳች ነገር እንዲሰጡት ለማድረግ ነው። እና እነሱም ይህ ነገር ገብቷቸው ወደሱ ትኩር ብሎ አዩ። ጴጥሮስ እንዲህ አለው፣ እኛ ምንሰጥህ ብርና ወርቅ የለንም፣ ነገር ግን ያለኝን ምን እልሃለሁ አለው፣ እሰጥሃለሁ አለው። እንዲህ አለው ጴጥሮስ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። ሃሌሉያ! በናዝሬቱ በኢየሱስ ክርስቶስ ስም በል ተነስና ተመላለስ። እግዚአብሔር የተመሰገነ ይሁን። የሚያስፈልገው ሰውየው የሚፈልገውን አይደለም፣ የጠየቀውን አይደለም፣ ያሰበውን አይደለም፣ ከሚያስፈልገው በላይ ዋና የሚያስፈልገው ለዚህ ሰው ከሚፈልገው በላይ የሚያስፈልገው ተሰጠው። ዛሬም በጌታ በኢየሱስ ስም ቀኝ እጆቻችሁን ከፍ አድርጉ። ከምትፈልጉት በላይ የናዝሬቱ ኢየሱስ ክርስቶስ የሚያስፈልጋችሁን ሁሉ ይስጣችሁ። አሜን አሜን። ከምትፈልጉት በላይ፣ ከምታስቡት በላይ፣ ከምትጠይቁት በላይ የሚያስፈልጋችሁ በኢየሱስ ስም በእጆቻችሁ ይግባ፣ በጤናችሁ ላይ ይምጣ፣ በልጆቻችሁ ላይ ይምጣ። የሚያስፈልጋችሁ በቤታችሁ ላይ ይምጣ። አሜን። የሚፈልገው ነገር አለ። ከነዚህ ሰዎች ከጴጥሮስና ከዮሐንስ የሚፈልገው ነገር አለ። የሰጡት ግን የሚያስፈልገው ነገር ነው። ዛሬ መልእክታችሁ ነው። ከምትፈልጉት በላይ የሚያስፈልጋችሁን ትቀበላላችሁ። አሜን። ብዙ የሰው ልጅ ፍላጎት በጣም ብዙ ነው። ብዙ የምትፈልጉት አለ፣ ብዙ የምትራቡት አለ፣ ብዙ የምትጠሙት አለ፣ ብዙ ብዙ። ዛሬ ግን መልእክታችሁ ይሄ ነው። ከምትፈልጉት በላይ በናዝሬቱ በኢየሱስ ክርስቶስ ስም የሚያስፈልጋችሁ በሕይወታችሁ ላይ ይሆን። አሜን። የሚያስፈልጋችሁ ይህ ሰው የሚያስፈልገው ብር ወርቅ አይደለም። ይህ ሰው የሚያስፈልገው ከነበረበት ሕመም፣ ከነበረበት አያችሁ አንካሳነት ነፃ መውጣት ነው፣ መራመድ ነው። ወደ መቅደስ ሊገባ አይችልም ይህ ሰው። ለምን? የሙሴ ሕግ ይከለክለዋል። ጉንድሽ፣ አንካሳ፣ ለምጻም፣ የተለያየ ነቀፋ ያለባቸው ሰዎች እንዳይገቡ ሕጉ ከልክሏቸዋል። አያችሁ፣ ይህ ሰው ከሚገቡት፣ ይህ ሰው ከሚወጡት ይቀበላል እንጂ በራሱ የሚያደርገው ነገር የለም። ሰዎች አምጥተው መልካም በሚባለው ደጃፍ ያስቀምጡታል። ከዛ በኋላ ደግሞ ሲመሽ ወይ ደግሞ ስርዓቱ ካለቀ በኋላ ደግሞ ይዘውት ይሄዳሉ። በሰው ላይ ነው ያለው። ኢየሱስ ጌታ ነው። ለዚህ ሰው አዲስ ምዕራፍ ተከፈተ። ለዚህ ሰው አዲስ ነገር ሆነ። በዚህ ሰው ህይወት ላይ unexpected የሆነ ነገር ነው የሆነው። ዛሬም ቀኝ እጆቻችሁን ከፍ አድርጉ። አምናለሁ። የእናንተ ችግር የእናንተ እንቆቅልሽ ምን እንደሆነ አላውቅም። የትኛውም ነገር ይሆን፣ ነገር ግን የእግዚአብሔር ቃል፣ ነገር ግን ስሙ ሲጠራ በኃይል በህይወታችሁ ላይ፣ በኃይል በጥያቄያችሁ ላይ፣ በኃይል በእንቆቅልሾቻችሁ ላይ ያልተጠበቀ ነገር ይሆናል። መልካም ነገር ይሆናል። እንግዳ ነገር ይሆናል። ዛሬም ከዚህ በፊት በዚህ ሰው ህይወት ሃሌሉያ ተገልጦ እንደሰራ ዛሬም በእናንተ ህይወት ይሰራል። ዛሬም በእናንተ ህይወት ይሰራል። ዛሬም በአንቺ ህይወት ይሰራል። ዛሬም በአንተ ህይወት ይሰራል። ቀኝ እጆቻችሁን ከፍ አድርጉ ልጸልይላችሁ። አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም በየትኛውም እንቆቅልሽ ውስጥ ያሉ፣ በየትኛውም እስራት ውስጥ ያሉ፣ በየትኛውም ጭንቀት ውስጥ ያሉ፣ በየትኛውም ግራ መጋባት ውስጥ ያሉ በጌታ በኢየሱስ ክርስቶስ ስም ነፃ እንዲወጡ ጸለይኩኝ። በጌታ በኢየሱስ ክርስቶስ ስም ነፃ ውጡ። ከእንቆቅልሾቻችሁ በኢየሱስ ስም ነፃ ውጡ። በኢየሱስ ስም በህይወታችሁ ላይ ያልተጠበቀ ነገር ይሆን፣ መልካም ነገር ይሆን፣ እንግዳ ነገር ይሆን፣ መልካም ነገር ይሆን። በጌታ በኢየሱስ ስም በዚህ ሰው ህይወት ያልተጠበቀ ነገር እንደሆነ በእናንተም ህይወት በኢየሱስ ክርስቶስ ስም ያልተጠበቀ ነገር ይሆን፣ ይሆን፣ ይሆን በኢየሱስ ስም አሜን። ያልተጠበቀ ነገር ሆነ። Unexpected miracle፣ ያልተጠበቀ ነገር። ለምን? የሚጠብቀው የነበረው ከእነርሱ ብር ወርቅ ነው። አያችሁ፣ ያላቸውን ሰጥተውት በቃ ደስ ብሎት መቀመጥ ነው። ተመሳሳይ ህይወት ነው። ለረጅም ዓመታት እድሜው ሲናገር ከ40 ዓመት በላይ ይሆነዋል። ኢየሱስ ለዘላለም ጌታ ነው። ዋና መልእክቱ የናዝሬቱ ኢየሱስ ክርስቶስ በየትኛውም ነገራችሁ ላይ ድንቅ ነገር ያደርጋል። በየትኛውም የህይወታችሁ መንገድ እሱን ከጠራችሁት በእርሱ ከታመናችሁ መልካም ይሆናል። ጴጥሮስና ዮሐንስ ያተለቃቸው ያላቃቸው ወይንም ደግሞ ህይወታቸውን የቀየረው የናዝሬቱ ኢየሱስ ክርስቶስ ነው። በአሳ ማጥመድ የሚተዳደሩ የነበሩ ሰዎች እንደ ፈሪሳውያን እንደ ጸሐፍቶች ሕጉን የሚያውቁ ሕጉን የሚተነትኑ በደንብ መረዳት ያላቸው ሰዎች አልነበሩም። ነገር ግን መንፈስ ቅዱስ በእነርሱ ላይ ሲመጣ ሕይወታቸው ተለወጠ። ኢየሱስ ሰው አጥማጅ አደርግሃለሁ ያለው ጴጥሮስ ሕይወቱ በመንፈስ ቅዱስ ኃይል ሲለወጥ የስሙ ኃይል በሕይወቱ ላይ ጎልቶ መስራት ጀመረ። ዛሬም እናንተ ሕይወታችሁ በክርስቶስ ኢየሱስ በፊቱ ስታቀርቡ፣ ለእርሱ የተገዛችሁ ስትሆኑ፣ በስሙ ስትታመኑ በሕይወታችሁ በእናንተ አልፎ ሌሎች ትውልዶች ይድናሉ። በእናንተ አልፎ ሌሎች ነፃ ይወጣሉ። በእናንተ አልፎ ትውልድ በጌታ በኢየሱስ ክርስቶስ ስም አምኖ ይድናል። ትልልቅ ታምራት ይሆናል። ዛሬም ይሆናል። ለምን? ስሙ ይሰራል። በዚህ ሰው ህይወት ላይ የነበረውን ተመልከቱ። ምንድን ነው የሆነው? የመጀመሪያው በዚህ ሰው ህይወት ላይ የሆነው ነገር እንዲህ ነው። በዚያም ጊዜ ቀኝ እጁን ይዞ አስነሳኝና በዚያም ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰ አያችሁ፣ እየተመላለሰ እየዘለለ እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ ይላል። የመጀመሪያ የሆነው ይህ ሰው ዘሎ አያውቅም፣ ቆሞ አያውቅም፣ ተመላልሶ አያውቅም። ይህ ሰው ዘሎ ቆመ፣ ቁርጭምጭሚቱ ጸና። ሃሌሉያ! ያልተጠበቀ ነገር በዚህ ሰው ይኸውላችሁ የሆነው በ physical ሰውነቱ ላይ አዳዲስ ነገር ሆነ፣ ታላቅ ነገር ሆነ። የሆነው ኢየሱስ ጌታ ነው። የሆነው በናዝሬቱ በኢየሱስ ክርስቶስ ስም ነው። ሃሌሉያ! አሁንም የተጠራው የናዝሬቱ ኢየሱስ ክርስቶስ ነው። የስሙ ኃይል ነው የተጠራው። በዚህ ሰው ህይወት ላይ የስሙ ኃይል ሲጠራ አይቻልም የተባለ፣ ከባድ ነው የተባለ፣ ሊፈታም ሊቀየርም የማይችል ጥያቄ በዚህ ሰው ህይወት ላይ ሲመለስ ታያላችሁ። ዛሬም በእናንተ ህይወት ላይ፣ ዛሬም ስሙን በምታምኑት ላይ፣ አይሆንም፣ አይቻልም፣ ተዘግቷል፣ አብቅቷል በምትሉት ሰዎች ላይ ዛሬ ነገሮቻችሁ ላይ ይህንን ስም እጠራለሁ። በናዝሬቱ በኢየሱስ ክርስቶስ ስም በጤናችሁ ላይ ፈውስ ይሁን፣ በስራችሁ ላይ አዲስ ነገር ይሁን፣ በተዘጋው ነገሮቻችሁ ላይ በሩ ተከፍቶ ማየት ይሆንላችሁ። እግዚአብሔር በኢየሱስ ክርስቶስ ስም ያስደንቃችሁ። አሁንም ይህንን ስም አምናለሁ። በናዝሬቱ በኢየሱስ ስም በሕይወታችሁ ላይ አዲስ ነገር መሆን ይጀምር። አሜን። በዚህ ሰው ሕይወት ላይ ያልተጠበቀ ነገር ሆነ። እየዘለለም እያመሰገነ ማንን? እግዚአብሔርን እያመሰገነ። በዚህ ሰው ሕይወት ላይ ታምራት ብቻ አይደለም የሆነው፣ ምስጋና ሆነ። ምስጋና ማመስገን፣ ሃሌሉያ! ምስጋና፣ እግዚአብሔር የተመሰገነ ይሁን። እግዚአብሔርን እያመሰገነ ወዴት ገባ? ወደ መቅደስ ገባ። ለረጅም ዓመታት ሰዎች ሲገቡ ሲወጡ ያያል እንጂ ገብቶ አያውቅም። አሁን ግን ሙሉ ሰው ነው። አሁን ግን ኢየሱስ ሃሌሉያ ነፃ አውጥቶታል። ገባ ይላል። አምናለሁ። ዛሬም በጌታ በኢየሱስ ክርስቶስ ስም እንቆቅልሾቻችሁ ከስሙ ኃይል የተነሳ በናዝሬቱ በኢየሱስ ስም ተፈተዋል። ጥያቄያችሁ ተመልሷል። ጤናችሁ በኢየሱስ ክርስቶስ ስም ተፈውሷል። አሁን አምናለሁ ወደ አዲስ ምዕራፍ መግባት ሆነላችሁ። ወደ አዲስ ምዕራፍ እግዚአብሔር ወዳየላችሁ ወደ አዲስ ምዕራፍ መግባት ሆነላችሁ። አሜን። እግዚአብሔር ይባረክ። ከዛ የሆነው ይሄ ነው። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁ። በእርሱም ከሆነው ነገር የተነሳ መደነቅና መገረም ሞላባቸው። አዩት ይላል። ምን አሉት? አዩት። እግዚአብሔር ይባረክ። በእናንተ የሆነው ነገር የሚሸሸግ አይደለም። በእናንተ የሆነው ነገር የሚደበቅ አይደለም። ሊደበቅም ሊሸሸግም የማይችል ታምራት በሕይወታችሁ ይሆናል። አሜን። ሊደበቅም ሊሸሸግም የማይችል ታምራት በሕይወትሽ ይሆናል። በሉ እስኪ ሊደበቅም ሊሸሸግም የማይችል ታምራት በሕይወቴ ይሆናል በሉ። አምናለሁ። ሊደበቅም ሊሸሸግም የማይችል ታምራት በኢየሱስ ስም በሕይወታችሁ መሆን ጀመረ። በቤታችሁ መሆን ጀመረ። አሜን። ምዕራፍ 4 ላይ በጣም ይገርመኛል። እንዲህ የሚል ቃል እናገኛለን። እግዚአብሔር ለዘላለም የተመሰገነ ይሁን። እነ ጴጥሮስን ካቆሟቸው በኋላ በዚህ ስም በማን ስም በምን ኃይል ይህንን አደረጋችሁ ካላቸው በኋላ እንዲህ ብለው ተናገሯቸው። በጣም ይገርመኛል። ምዕራፍ 4 ላይ እንዲህ ብሎ ይናገራል። ኢየሱስ ለዘላለም ጌታ ነው። ጌታ በነገር ሁሉ ድንቅ ነው። እንዲህ ያሏቸው ምዕራፍ 4 ላይ እነርሱም በመካከላቸው አቁመው በምን ኃይል ወይንም በማን ስም እናንተ ይህንን አደረጋችሁ ብለው ጠየቋቸው። በዛም ጊዜ ጴጥሮስም መንፈስ ቅዱስ ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች እኛ ዛሬ ለደዌው ሰው ስለተደረገው መልካም ስራ ይህንን ብንመረምር እንደ ዳነ ብንመረምር እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ጴጥሮስና ዮሐንስ በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስ ጋር እንደነበሩም አወቋቸው። የተፈወሰውም ሰው ከእነርሱ ጋር ቆሞ ሲያዩት የሚመልሱትን አጡ። ከሸንጎም ወደ ውጭ ይወጡ ዘንድ አዘዙ። በእነዚህም ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧል። እንሸሽገው ዘንድ አንችልም። ተመልከቱ፣ ምን ልንለው አንችልም? እንሸሽገው ዘንድ አንችልም። ተመልከቱ፣ በዚህ ሰው ላይ መልካም ስራ ተሰርቷል። የታወቀ ምልክት ተደርጓል። እንሸሽገው ዘንድ አንችልም። እግዚአብሔር ይባረክ። ዛሬ እኔ አምናለሁ። በደንብ ልብ ብላችሁ ስሙኝ። በጌታ ፍቅር በሕይወታችሁ ላይ ኢየሱስ ክርስቶስ መልካምን ነገር ያደርጋል። በሕይወታችሁ ላይ የታወቀ ምልክት ያደርጋል። ሊሸሸግ የማይችልን ታምራት፣ ሊሸሸግ የማይችል ድንቅ ነገር የናዝሬቱ ኢየሱስ ክርስቶስ ያደርጋል። ካመናችሁ አሜን፣ አሜን፣ አሜን ይሆንላችሁ። አሜን። ሊሸሸግ የማይችል፣ ሊሰወር የማይችል፣ ሊደበቅ የማይችል፣ ሊሸሸግ የማይችል ተአምራት በኢየሱስ ስም ይሆናል። በዚህ ሰው ሕይወት ላይ በሸንጎ ፊት አቁሟቸው ተመልከቱ። በሸንጎ ፊት አቁሟቸው። ሽማግሌዎች አሉ፣ ጻፎች አሉ፣ ሊቀ ካህናቶች አሉ፣ አናና ቀያፋ አሉ፣ ዮሐንስ እስክንድሮስም አሉ። አያ ሊቀ ካህናቶች ዘመዶቻቸውም አሉ። በኢየሩሳሌም የነበሩ ሰዎች ተሰብስበዋሉ። አለቆች፣ ስልጣናት ተሰብስበዋሉ። ባለስልጣናት ተሰብስበዋሉ። ብዙዎች በተሰበሰቡበት መካከል ነው ይህ ሰው በምን እንደዳነ እንንገራችሁ። እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ሰው በፊታችሁ ደህና ሆኖ ቆሟል። ሲያዩ ሰዎች ሁሉ የሚያውቁት ሰው ነው። መልካም በሚባለው ደጃፍ ላይ ተቀምጦ የሚለምን ሰው ነው። ያውቁታል። ለዚህ ነው በዚህ ሰው ሕይወት የታወቀ ምልክት ተደርጓል። ኢየሩሳሌም ሁሉ ሰምቷል። ሕዝብ ሁሉ እንሸሽገው ዘንድ አንችልም። በዚህ ሰው ሕይወት ይህንን ማንን ያደረገው? የናዝሬቱ ኢየሱስ ክርስቶስ። የእነሱም ጥያቄ ይገርመኛል። ይህንን በማን ስም በምን ኃይል አደረጋችሁ? ስሙ የናዝሬቱ ኢየሱስ ክርስቶስ ነው። ኃይሉ በስሙ ላይ የተገለጠ ነው። መንፈስ ቅዱስ የኢየሱስ ክርስቶስን የስሙን ኃይል አጽንቶታል። በዚህ ሰው ሕይወት እንቆቅልሽ ተፈቷል፣ እስራት ተፈቷል። አሜን። ታምራት ሆነዋል። ዛሬም በምንም ውስጥ ልትሆኑ ትችላላችሁ። የናዝሬቱ ኢየሱስ ክርስቶስ ያለ ገደብ በሕይወታችሁ ይሰራል። የናዝሬቱ ኢየሱስ ክርስቶስ በሕይወታችሁ ላይ ድንቅ ነገር ያደርጋል። እንዲህ ብሎ ተናገረ ጴጥሮስ በመንፈስ ቅዱስ ተሞልቶ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። ከጨለማ ወደሚደነቅ ብርሃን የሚያድነው የናዝሬቱ ኢየሱስ ክርስቶስ ነው። ከሞት ወደ ሕይወት የሚያሻግረው የናዝሬቱ ኢየሱስ ክርስቶስ ነው። ዛሬም ልባችሁን ብትከፍቱለት፣ በልባችሁ ብታምኑ፣ በአንደበታችሁ ብትመሰክሩ እርሱ ሕይወት ይሰጣችኋል። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊገድል ሊሰርቅ ሊያጠፋ እንጂ ስለሌላ ስለምንም ወደ እናንተ አይመጣም፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጥተዋል። ሌባው የተባለው ሰይጣን ነው። ወደ ሰው ልጆች ሲመጣ ሊያጠፋ፣ ሊገድል፣ ሊሰርቅ ይመጣል። ኢየሱስ ክርስቶስ ወደ እናንተ የሚመጣው ሕይወት እንዲሆንላችሁ፣ ሕይወት ሊሰጣችሁ፣ ሕይወት ሊያበዛላችሁ ነው። በክርስቶስ ኢየሱስ እመኑ፣ የዘላለም ሕይወት ታገኛላችሁ። መዳን በሌላ በማንም የለም። ሰዎች በሃይማኖት አይድኑም። ሰዎች በእውቀት አይድኑም። ሰዎች በገንዘብ ብዛት አይድኑም። ሰዎች ሊድኑ የሚችሉት በጌታ በኢየሱስ ክርስቶስ ስም አምነው ሲድኑ ነው። ከሞት ወደ ሕይወት የሚሻገሩት በክርስቶስ ኢየሱስ ስም ሲያምኑ ነው። በልባችሁ እመኑ፣ በአፋችሁ መስክሩ። የመዳን ቀን አሁን ነው፣ ዛሬ ነው። መዳን በሌላ በማንም የለም። አሜን። ይህንን በኃይል በሙላት በድፍረት በመንፈስ ቅዱስ ተሞልቶ ጴጥሮስ ተናገረ። ከኢየሱስ ጋር እንደነበሩ አወቋቸው። ሌላስ በዚህ ሰው ሕይወት የታወቀ ምልክት ተደርጓል። ሐዋርያት ሥራ ምዕራፍ 3 ላይ የነበረው ሰው ሐዋርያት ሥራ ምዕራፍ 4 ላይ ቆሞ በሕዝቡ መካከል ቆሞ እሱም በሸንጎ መካከል ቆሞ ሕዝቡ ሁሉ እየተመለከተ በዚህ ሰው በመዳኑ ብቻ ብዙ ሕዝብ ዳነ። በጣም ብዙ ሕዝብ ተመልከቱ። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶች ቁጥር 5000 ያህል ሰው ሆነ። ብዙዎች ዳኑ። አሁንም የነ ጴጥሮስ ትኩረት ጴጥሮስና ዮሐንስ አይደሉም፣ የናዝሬቱ ኢየሱስ ክርስቶስ ነው። ዛሬም በእኔና በእናንተ ሕይወት ትኩረታችን ታምራቱ አይደለም፣ ፈውሱ አይደለም፣ የሚቀጥል ነው፣ የሚመጣ ነው። ትኩረታችን የናዝሬቱ ኢየሱስ ክርስቶስ ነው። ስሙ ታላቅ፣ ስሙ ድንቅ ነው። ዛሬም በምታምኑ በሁላችሁ ላይ ይህ ስም ታላቅ ነገር ያደርጋል፣ እንግዳ ነገር ያደርጋል፣ ያልተጠበቀ ነገር ያደርጋል። ቃሉ የታመነ ነው። ይህ የእግዚአብሔር ቃል ነው። መጽሐፍ ቅዱስ በመንፈስ ቅዱስ ተመርተው ሰዎች የጻፉት ነው። ዛሬም በእናንተ ሕይወት ተአምራት ይሆናል። ዛሬም በእናንተ ቤት ላይ ድንቅ ነገር ይሆናል። አሜን። የናዝሬቱ ኢየሱስ ክርስቶስ በሕይወታችሁ ላይ ድንቅ ነገር ያደርጋል። የምትፈልጉትን ሳይሆን የሚያስፈልጋችሁን ይሰጣችኋል።
አሜን። እስኪ እንዲህ በሉ፣ የናዝሬቱ ኢየሱስ ክርስቶስ ዛሬ በሕይወቴ ላይ ከቃሉ የተነሳ ከስሙ የተነሳ የሚያስፈልገኝን ይሰጠኛል። አሜን አሜን። እግዚአብሔር ይባረክ። እንጸልያለን። ሃሌሉያ ሃሌሉያ። እናመሰግንሃለን። ድንቅ ነህ፣ ቸር ነህ። አመስግኑት እግዚአብሔርን። በእውነት ዛሬም ጌታ በቃሉ ይሰራል። ሃሌሉያ። እጸልያለሁ አባት ሆይ ሃሌሉያ። ቀኝ እጆቻችሁን ከፍ አድርጉ በእምነት በጌታ በኢየሱስ ስም እጸልያለሁ። ይህንን ቃል በሚሰሙ ሁሉ ላይ እግዚአብሔር አምላክ ሆይ በዚህ ሰው ሕይወት ድንቅ ነገር እንደሆነ፣ በዚህ ሰው ሕይወት የማይቻል በሰው እውቀት፣ በሰው ጥበብ፣ በሰው አስተሳሰብ ሊሆን ሊደረግ ሊፈጸም የማይቻል ታላቅ ነገር እንደሆነ፣ በቅዱሳን ወንድሞቼና እህቶቼ ያልተቻለ ከባድ የሆነ ያስጨነቃቸው አይሆንም የተባለ ዓመታትና ጊዜያት ያስቆጠሩ የተደጋገመ አንድ አይነት የሆነ ነገር በናዝሬቱ በኢየሱስ ስም ዛሬ የመጨረሻው እንዲሆን ጸለይኩ። ዛሬ የመጨረሻው እንዲሆን ጸለይኩ። ማለፍ እንዲሆንላችሁ ከህይወታችሁ ላይ የተደጋገመ ነገር በኢየሱስ ስም ተነስቷል። በኢየሱስ ስም ተነስቷል። ረጅም ዓመት ያስቆጠረ አንድ አይነት የሆነ ነገር እልፍ እንዳትሉ ያደረጋችሁ ዛሬ በኢየሱስ ክርስቶስ ስም ተነስቷል። አሜን። ይህንን መልእክት የሚሰሙ ሁሉ በስምህ እንዲባረኩ፣ በስምህ እንዲጎበኙ፣ አዲስ ነገር እንዲሆንላቸው፣ ህይወታቸው እንዲባረክ፣ ቤታቸው እንዲጎበኝ፣ ምዕራፋቸው እንዲቀየር በጌታ በኢየሱስ ስም ከክብር ወደ ክብር እንዲለወጡ ጸለይኩኝ። ከመልካምነት ይጥገቡ፣ በሽታ ይነቀል፣ እርግማን ይሰበር በናዝሬቱ በኢየሱስ ስም። ዛሬ ያልተጠበቀ ታምራት በቤታችሁ ላይ፣ በስራችሁ ላይ፣ በአገልግሎታችሁ ላይ በኢየሱስ ስም መሆን ጀምሯል። በኢየሱስ ስም መሆን ጀምሯል። በኢየሱስ ስም መሆን ጀምሯል። አትፍሩ። የናዝሬቱ ኢየሱስ ክርስቶስ ሕይወታችሁን በክብር ለውጦታል። ነገራችሁን በክብር ለውጦታል። ዛሬ ለእናንተ መልካም ሆኗል። የናዝሬቱ ኢየሱስ ክርስቶስ የምትፈልጉትን ብቻ አይደለም የሚያስፈልጋችሁንም ሁሉ ይሰጣችኋል። በናዝሬቱ በኢየሱስ ክርስቶስ ስም ሕይወታችሁ ይቀየር፣ ነገራችሁ ይቀየር፣ አዲስ ነገር ይሆንላችሁ። የናዝሬቱ ኢየሱስ ክርስቶስ የስሙ ኃይል መንፈስ ቅዱስ በሕይወታቸው ላይ ታምራት እንዲያደርግ ጸለይኩ። መልካም እንዲሆንላቸው ጸለይኩ። በሚሰሙ ሁሉ ላይ ታላቅ ነገር ይሆን፣ በሽታ ይነቀል፣ የሰይጣን ስራ ይፍረስ፣ መንፈሳዊ ከፍታ፣ መንፈሳዊ ልዕቀት ውስጥ እንዲገቡ ጸለይኩኝ። እንዲያድጉ፣ እንዲለወጡ፣ እንዲባረኩ ጸለይኩ። ቤታቸውን፣ ህይወታቸውን ባርክ፣ በፋይናንስ ባርካቸው፣ የእጆቻቸውን ስራ ባርክ፣ ነገራቸው ሁሉ በኢየሱስ ስም ይለወጥ። አዲስ ነገር በህይወታቸው ላይ ይሆን በኢየሱስ ስም። መልካም ስለሆነ፣ ድንቅ ስለሆነ፣ ስለተፈወሱ፣ ስለተባረኩ፣ ደግሞም ስለሚመሰክሩ አመሰግንሃለሁ። እግዚአብሔር ሆይ መልካም ስላረክ ተባረክ። ክፉ በቀልተኛው ይታሰር። እኔን ባሪያ ስለረዳ አመሰግንሃለሁ። በኢየሱስ ጌታ ስም አሜን። ተባረኩልኝ። በጣም ወዳችኋለሁ። የእግዚአብሔር ቃል ሁልጊዜም ይሰራል። ዛሬም ነገም ጌታ ኢየሱስ ክርስቶስ ሁልጊዜም እስከ ዘላለም ያው ስለሆነ እንደ ቃሉ ይሰራል። ጌታ ይባርካችሁ። በጣም ወዳችኋለሁ። ወንድማችሁ Prophet ሄኖክ ጌቱ ነበርኩኝ። እግዚአብሔር ድንቅ ነገር ያደርጋል። ለጸሎት ለምስክርነት የእግዚአብሔርን ስራ አብራችሁ ደግሞ እንድትሰሩ በገንዘቦቻችሁ በፍቅር ስጦታዎቻችሁ አብራችሁ እንድታገለግሉ ደግሞ አበረታታችኋለሁ። እዚህ ላይ በምታዩት ስልክ ደውሉ። እግዚአብሔር ቤታችሁን፣ ሕይወታችሁን፣ ዘመናችሁን ይባርክ። ተባረኩ። Subscribe፣ like፣ share አድርጉ። ለብዙ ወንድም እህቶች እንዲደርስ አድርጉ። ደግሞም subscribe ማድረጋችሁን አትርሱ።